ስለዚህ ታሪክ መግለጽ በጣም ይከብዳል፣ በጣም አሰቃቂ ነው። ይህ ጉዳይ ከምንጊዜውም አስፈሪ ከሆኑ case ኦች ውስጥ አንዱ ነው። ይህም ታሪክ በአሰቃቂ መንፈስ ስለተያዘው ራናልድ ዱኦ የተባለ ሕፃን ነው። ይህ ሕፃን ከእንቅልፉ እየነቃ ግራ የሚያጋቡ የአካል ብቃት እንቅስቃሴዎች ያሳይ ነበር። በእነዚህ ውዝግቦች እና ጩኸቶችና ለቅሶዎች ውስጥ እያለፈ ነበር። እናም ልጁ የሚናገረው ድምፅ የአውሬ ድምፅ በሚመስል ነው። በእሱ ውስጥ የሆነ ነገር ከተፈጥሮ ውጭ የሆነ ጥንካሬና ቁጣ ሰጥቶታል። አንድ ልጅነት ወደ ጭራቅነት እንዴት ሊሄድ ይችላል? እና የማወቅ ጉጉት ያለን እዚህ ላይ ይመስለኛል። እኔ በቀጥታ የምነግራችሁ አልጋው ሲዘዋወርና ሲያብድ ስላዩ ሰዎችና ስለ ልጁ ታሪክ ነው። በሜሪላንድ ውስጥ ጸጥ ባለ የከተማ ዳርቻ ቤት ውስጥ አንድ ወጣት ልጅ አስፈሪ ለውጥ አደረገ። ይህ ልጅ በራናልድ ዱኦ ይባላል። መጀመሪያው Ouija board የሚባል ጨዋታ መጫወት ጀመረ። ነገር ግን ይህ ምንም ጉዳት የሌለው ጨዋታ ሚስጥራዊ ድምፆችና ዕቃዎች በራሳቸው ማንቀሳቀስ ጀመሩ። እነዚህን ታሪኮች እንደ ተራ አፈ ታሪክ ማቃለል ቀላል ነው። ነገር ግን ነገሮች በፍጥነት ተቀየሩ። የሮላንድ ባህሪም ከጊዜ ወደ ጊዜ እንግዳ እየሆነ መጣ። ራናልድ ሃይማኖታዊ ዕቃዎችን ሲያይ መጮህ ጀመረ። ድምፁ ተለወጠ እና በዙሪያው ያሉትን ሁሉ ያስደነገጠ የሌላ ዓለም ጥንካሬ ያዘ። በራናልድ ባህሪ በፍርሃት የተደናገጠው ቤተሰቡ ሃይማኖታዊ ሰዎችን እርዳታ ጠየቁ። ብዙ ጸሎቶችንና ቡራኬዎችን ወደሚያደርሱ የአካባቢው ካህናት ዘወር አሉ። ነገር ግን ሙከራዎች ሳይሳኩ ከቆዩ በኋላ ከተለመደ መንፈስ በላይ እንደሆነ ተረዱ። ከዛም የዋሽንግተን ሀገረ ስብከት ሊቀ ጳጳስና አባ ዊልያም ቦውደርን የማስወጣት ኃላፊነት ተሰጣቸው። እማኞች እንደተናገሩት ልጁ አካሉን ገልብጦ እንደሚናገር አንድም ልጅ ማድረግ የማይችለው ነገር እንደሆነ ተናገሩ። ለሳምንታት እነዚህ ኃይለኛ የአምልኮ ሥርዓቶች እየተካሄዱ ነበር። ብዙውን ጊዜ እስከ ምሽት ድረስ። ካህናቱ እርሱን ይዞታል ብለው የሚያምኑትን አካል ለማባረር ሲሞክሩ ቅዱስ ውሃ በመርጨት ጸሎቶችን ያደርጋሉ። በትንሽ ቀናቶች ውስጥ ሕፃኑ ኃይለኛ ምላሽ አለው ተባለ። በአንድ ወቅት የልጁ አልጋ ይንቀጠቀጣልና ከመሬት ተነስቶ ታየ። ይህም የፍርሃታቸውን ሁኔታ ከፍ አድርጎታል። እና ማስወጣት እየገፋ ሲሄድ ካህናቱ በሮላንድ አካል ላይ ያልተለመዱ ምልክቶች ሲታዩ አስተዋሉ። እነዚህ ምልክቶች ሐረጎችን ወይም ምልክቶችን ያካተቱ ሲሆን ብዙዎች ጸሎቱን ለማባረር በሚሞክርበት ጊዜ የአጋንንቱ መሳለቂያ መንገድ እንደሆኑ ያምኑ ነበር። ይህ አስፈሪ መንፈስ በቦታው በነበሩት ሰዎች አእምሮ ውስጥ ታትሟል። ግን ይህ አካል ምን ነበር? አንዳንዶች በአጎቱ ሞት ምክንያት በልጁ ሐዘን ላይ የተመሠረተ እንደሆነ ያምኑ ነበር። ሌሎች ደግሞ ልክ እንደ ሰይጣን ሥራ ይመለከቱት ነበር። ከዛም ካህናቶቹ ይህን መንፈስ በጣም ኃይለኛ በሆነ ጸሎት ለማናዘዝ ሞከሩ። እናም ከሁሉም ዕድሎች በተቃራኒ የሠራ ይመስላል። በመጨረሻም ሮላንድ ከመንፈሱ ራሱን ነፃ አወጣ። በ1973 በዚህ ታሪክ የተሠራ The Exorcist የሚባል ፊልም ተሠራ። ፊልሙ ልብ ወለድ ቢሆንም ከልጁ የእውነተኛ ሕይወት ተሞክሮዎች የተወሰዱ ብዙ ከባድ ሁኔታዎችን ያሳያል። ራናልድ ራሱን ነፃ ቢያወጣም የኋላ ሕይወት ምስጢሩ ተሸፍኖ ነበር። ስሙን ቀይሮ ከአስፈሪው ክስተቶች ራሱን በማራቅ ከሕዝብ እይታ የራቀ ሕይወትን መራ። እስከ ዛሬ ድረስ ብዙዎች የዚህ ታሪክ ምን ያህሉ እውነት እንደሆነ ያስባሉ። ምሁራንና ተመራማሪዎች የሮላንድን ጉዳይ የማያቋርጥ የውይይት ርዕስ በማድረግ የመንፈስ መኖር አለመኖሩ መከራከሩን ቀጥለዋል። በዚህ ታሪክ ውስጥ ካሉት በጣም አጓጊ ታሪኮች ውስጥ የተወሰነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ይህን ቪዲዮ ከተመቻችሁ like፣ subscribe ማድረግ አትርሱ። በሌላ አስገራሚ ቪዲዮ እስከምንገናኝ ሰላም ሁኑ።